ስቱዲዮ እንሄዳለን። በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር አባተ ስጋት ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ናቸው። ዶክተር፣ እናመሰግናለን ስለ ጊዜዎት። እንግዲህ የ2015 የፌዴራል መንግስት ረቂቅ በጀት ይፋ ተደርጓል። ከዛ በመነሳት እንግዲህ የእርስዎን ምልከታ መጀመሪያ ያጋሩን።
መልካም፣ አመሰግናለሁኝ። እንግዲህ በመጀመሪያ በጀት ስንል ለወደፊት የሚመጣውን ገቢና ያለውን ወጪ ታሳቢ ተደርጎ የሚቀመጥ የገንዘብ እቅድ ነው። በዛ መሰረት እንግዲህ በጀት ሲጸድቅ ብዙ ነገሮችን ታሳቢ ማድረግ አለበት የአንድን ኢኮኖሚ። ስለዚህ በጽንሰ ሀሳብ ደረጃ በጀት ሲታቀድ የረጅም ጊዜ ግቦችን ታሳቢ ማድረግ አለበት። ሀገራዊና ዓለም አቀፋዊ ሁኔታዎችን ታሳቢ ማድረግ አለበት። የዋጋ ንረትን፣ የበጀት ጉድለትን እና ቀጣይ ዓመት የሚሰበሰበውን ገንዘብ ገቢ ታሳቢ ማድረግ አለበት። ስለዚህ በእነዚህ መሰረቶች ስናየው በዛ ዓመት የጸደቀው ወይም ለውይይት የቀረበው በጀት ተገቢና ለልማቱ ቀጣይ፣ ምክንያቱም ኢኮኖሚ የቆየበት በዚህ የነበረበት ተግዳሮት በጦርነት ነበር፣ ድርቅ ነበር፣ ዓለም አቀፍ ተጽዕኖች ነበሩ። ስለዚህ እዚህ ተጽዕኖ ላይ የቆየውን ኢኮኖሚ ለመስራት በጀቱ በዚህ ልክ መሆኑ ተገቢ ነው የሚል ሀሳብ አለኝ።
በጀቱ ለታለመለት ዓላማ በውጤታማነት ስራ ላይ እንዲውል ምን መሰራት አለበትስ ይላሉ?
እንግዲህ የበጀት ታሰበለት ብዙ ነገሮች ታስበዋል። እዛ ላይ እንዲውል በአግባቡ ክትትል ያስፈልገዋል። የበጀት አስተዳደርና የአፈጻጸም ስራዎች ክትትል ይፈልጋሉ። ካልሆነ እንግዲህ የበጀት ጭማሪ በጀት በጨመረ ቁጥር አልሆነ አምራች ዘርፍ ላይ ካልዋለ ወደ ኑሮ ውድነት፣ ወደ inflation ነው የሚያመራው። ስለዚህ ለተባለለት ዓላማ እንዲውል አስፈላጊው የበጀት አስተዳደርና የማስፈጸም አቅም ግንባታና ክትትል አስፈላጊ ነው ብዬ አስባለሁ።
የዋጋ ግሽበት እንግዲህ አሁንም የኢኮኖሚው ተግዳሮት ነውና በጀቱ ሲተገበር የዋጋ ግሽበቱ እንዳይባባስ ምን መደረግ ይኖርበታል?
ያ እንግዲህ የዋጋ ግሽበት የመንግስት በጀት ሲጨምር ወደ አልተፈለገ ዘርፍ ላይ ከዋለ የዋጋ ግሽበትን ሊያስከትል ይችላል። ምክንያቱም የዋጋ ግሽበት ማለት እንግዲህ የፍላጎትና የአቅርቦት አለመጣጣም ስለሆነ በተቻለ መጠን አምራች ዘርፉ ላይ መሰራት አለበት። በእርግጥ እንደተባለው የመሰረተ ልማት የጸጥታ ጉዳይ ከተረጋጋ የማያመርተው የሰው ኃይል፣ አገልግሎት ላይ ያልዋለው መሬት መሰረተ ልማት ስራ ላይ ሲውል አቅርቦት መጨመር ይችላል። ስለዚህ በተለይ መንግስት ትኩረት ሰጥቶ መስራት ያለበት መሰረታዊ የፍጆታ ምርቶች ላይ ትኩረት ሰጥቶ አቅርቦትን በአጭር ጊዜ ውስጥም ማቅረብ አለበት። በዘላቂነት ግን ምርትና ምርታማነትን መጨመር የሚያስችሉ ስራዎች መሰራት አለባቸው። የአቅርቦት ሰንሰለቱ ላይ ማዘመን ያስፈልጋል። የአቅርቦት ሰንሰለቱ የግብይት ስርዓቱን መቆጣጠር ያስፈልጋል። በዘላቂነት ግን ምርትና ምርታማነትን የሚጨምሩ ስራዎች መሰራት አለባቸው። የመንገድ፣ የስራ እድል ፈጠራ፣ የገበያ ትስስር፣ እነዚህ ነገሮች ላይ ስራ ከተሰራ እንግዲህ የኑሮ ውድነት የዋጋ ንረቱን መቀነስ ይቻላል አሁን ካለበት። በቀጣይ ቀስ በቀስ ግን በአጭር ጊዜ ውስጥ at least መሰረታዊ ፍጆታ ምርቶችን ትኩረት ሰጥቶ መንግስት ለማህበረሰቡ ማቅረብ ቢችል የኑሮ ውድነቱን በተወሰነ መልኩ መቆጣጠር ይቻላል።
በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር አባተ ስጋት ስለ ማብራሪያው እናመሰግናለን።